ቤቱ በላይኛው ጉደር ግድብና የመስኖ ልማት ፕሮጀክቶች የታዩ የኦዲት ግኝቶች ላይ የማስተካከያ እርምጃ እንዲወሰድ አሳሰበ። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የመስኖና ቆላማ አካባቢዎች ሚኒስቴር ያቀረበውን የላይኛው ጉደር ግድብና መስኖ ልማት ፕሮጀክት የክዋኔ ኦዲት ሪፖርት ዛሬ ገምግሟል። ቋሚ ኮሚቴው በፕሮጀክቱ የክዋኔ ኦዲት ግኝት ላይ ሚኒስቴሩ የሰጠው ምላሽና ማብራሪያ በቂ ነው ብሎ እንደማያምንና ዋና ኦዲተር ልዩ ኦዲት አድርጎ እንዲያቀርብም ጠይቋል። ሚኒስቴሩ የግንባታ ስራው ከመጀመሩ በፊት የመሬት ይለቀቅልኝ ጥያቄ ማቅረብ ሲገባው አለማቅረቡ በኦዲት መረጋገጡን ቋሚ ኮሚቴው አመላክቷል። በቅድመ ብቃት ጨረታ ውድድር አልፈው የሚመጡ ተጫራቾች ውል በሚዋዋሉበት ጊዜ አስተማማኝ የብቃት ደረጃ ላይ መሆናቸውን ለማረጋገጥ የድህረ ብቃት ግምገማ ያልተደረገ መሆኑንም እንዲሁ። በአዋጭነት ጥናቱ መሰረት ከ16,000 በላይ ካሳ ለመክፈል የተገመተው ከ571 ሚሊዮን ብር በላይ ቢሆንም እስካሁን ለ136 ሰዎች ብቻ ከ278 ሚሊዮን ብር በላይ ክፍያ መፈጸሙ ተነስቷል። በአዋጭነት ጥናቱ ከተገመተው ገንዘብ 48% ለካሳ ክፍያ ጥቅም ላይ ቢውልም 99% የሚሆኑ ሰዎች ግን ካሳ አልተከፈላቸውም ነው የተባለው። የቋሚ ኮሚቴው ሰብሳቢ ክርስቲያን ታደለ ሚኒስቴሩ የኦዲት ግኝት ማስተካከያውን ለቋሚ ኮሚቴው እስከ ሐምሌ 5 ቀን 2014 ዓ.ም ድረስ እንዲያቀርብ አሳስበዋል። ፕሮጀክቱ ለብልሹ አሰራር የሚዳርጉ ጉዳቶችን በመለየት የታዩ ክፍተቶችን በመሙላትና ጥፋተኛ የሆኑ አካላት ላይ እርምጃ ወስዶ በ2 ወራት ጊዜ እንዲያሳውቅም ጠይቀዋል። የፌዴራል ዋና ኦዲተር መሰረት ዳምጤ በበኩላቸው በመሬት ዝግጅት አብሮ በመስራት በዲዛይንና ካሳ ክፍያ መሰራት የነበረባቸው ባለመከናወናቸው ፕሮጀክቱ በተቀመጠለት ጊዜ እንዳይከናወን አድርጓል ብለዋል። ከካሳ ክፍያ ጋር የተያያዘ ችግር በመኖሩ ልዩ ኦዲት እንደሚደረግም አመላክተዋል። የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ ማህመድ በበኩላቸው ተቋሙ አዲስ እየተዋቀረ መሆኑንና አመራሩን በቅርቡ የመጣ መሆኑን እንደ ምክንያት ጠቅሰዋል። በላይኛው ጉደርና ሌሎች ፕሮጀክቶች ላይ የሚስተዋሉ ችግሮችን ለመፍታት በአሰራር የተደገፉ ተግባራት እየተከናወኑ መሆኑንም አንስተዋል። በቋሚ ኮሚቴውና በዋና ኦዲተር የተሰጡ አቅጣጫዎችን በእቅድ በማካተት እንደሚሰራም ተናግረዋል።